አንጀቴ እውቀት ፈለግኩ እንጂ ከዒልም ማጀቴ መች ሞላለኝና።
ኢትዮጵያ የትግራይን ደም አፍስሰሽ አትቀሪም። የትግራይ ሕዝብ ሆይ፣ ኢትዮጵያ የትግራይን ደም አፍስሰሽ አትቀሪም። የትግራይ ሕዝብ ሆይ፣ ከዛሬ ጀምሮ ብያለሁ ደጋግሜ፣ ኢትዮጵያ የሚለውን ከአንደበትህ ትፋው። ትፋት። ይቺ ለአንተ አትሆንም። ትፋት። ይቺ ኤልዛቤል ናት። ኢትዮጵያ የምትባለው ለትግራይ ሕዝብ ኤልዛቤል ናት። አብይ የሚመራት የአክዓብ አብይ ሚስት የሆነችው ኢትዮጵያ ላንተ ኤልዛቤል ናት። ትፋት፣ እርገማት፣ ወደኋላ እንዳትል። ከእንግዲህ ወዲህ ኢትዮጵያዊ ነኝ የሚል ትግራይ ካለ እሱ ራሱ የተረገመ የኤልዛቤል መንፈስ ያለበት ነው። No more ኢትዮጵያዊነት። በድፍረት እነግራችኋለሁ። No more ኢትዮጵያዊነት። ኢትዮጵያ የትግራይን ደም አፍስሰሽ አትቀሪም። የትግራይ ሕዝብ ሆይ፣ ከዛሬ ጀምሮ ብያለሁ ደጋግሜ፣ ኢትዮጵያ የሚለውን ከአንደበትህ ትፋው። ትፋት። ይቺ ለአንተ አትሆንም። ትፋት። ይቺ ኤልዛቤል ናት። ኢትዮጵያ የምትባለው ለትግራይ ሕዝብ ኤልዛቤል ናት። አብይ የሚመራት የአክዓብ አብይ ሚስት የሆነችው ኢትዮጵያ ላንተ ኤልዛቤል ናት። ትፋት፣ እርገማት፣ ወደኋላ እንዳትል። ከእንግዲህ ወዲህ ኢትዮጵያዊ ነኝ የሚል ትግራይ ካለ እሱ ራሱ የተረገመ የኤልዛቤል መንፈስ ያለበት ነው። No more ኢትዮጵያዊነት። በድፍረት እነግራችኋለሁ። No more ኢትዮጵያዊነት። ኢትዮጵያ የትግራይን ደም አፍስሰሽ
ረዳን ሀሰሩ ንቅል አላረግንም። አሁንም ኢትዮጵያ ምንም እንዲሁ ደህና ዶክተር መሆን አለብን። ጥሩ ዶክተር አልሆን ነው ለኢትዮጵያ እስተመቼውም ጊዜን አትሽርም።
አሁንም ቀጣይ ደግሞ እስከ መቀሌ እንሄዳለን የሚል ቃል ተጋብተናል። መከላከያ ሰራዊቱ ጋር የሄደውን ንብረታችንን እናመጣለን፣ እናንተው ጋር እንሄዳለን፣ እንሰዋል ብለን ነው ቃል የገባው ወጣቱ።
ጁንታውን መውጫ መግቢያ በማሳጣት ከፍተኛ የሆነ ኪሳራ እንዲደርስበት ያደረገ ማህበረሰብ ነው።
ሽምቅ ውጊያ ነው ስናካሄድ የከረምነው። እንደዛ በማድረጋችን ግን ብዙ ነገር ዘግተናል፣ ብዙ ነገር ገልጠናል። አሁን ደግሞ ለዚህ አብቅቶናል። ይህን እያየን ነው። አሁን ቢያንስ ተስፋ አለን። አሁን በ2 ቀን በ3 ቀን ወልዲያ እንገናኛል የሚል ግምት አለኝ።
እንዲሁም ጠቅላይ ሚኒስትር ወደ ጦርነት ገብተዋል ስንሰማ የእኛ ኦኔ የብሱና ያበጠው በጣም ነው። ወጣቱ በጣም ነው የተደሳው። ስራውንም ደግሞ አሁን እየጨመረ ነው ያለው። በጣም ነው የተደሳ ነው።
ነብዩ እኮ የተሰደቡ መሰደባቸው እኮ አዲስ አይደለም። ጠላትህ ሰደበኝ ብለህ እኮ ሊቆጭህ አይገባም። ጠላትህ ሰደበኝ ብለህ እኮ ሊያንገበግብህ አይገባም። ጠላትህ እኮ ነው። يا أيها الذين آمنوا لا تتخذوا عدوي وعدوكم أولياء بعضهم أولياء بعض እያለ እነሱ ወዳጅ አድርገው ኦሮሞን tokko እሬቻ በዓል ላይ ሄደው እሬቻን keenya፣ ኧረ የጣዖት አምልኮት ነው። لا፣ ልዩነት የለንም። እኛ ኦሮሞዎች አንድ ነን። እሬቻ ላይ ሄደው እነ ጁሃር ጣዖት ሲያመልኩ ኦሮሞ በእሬቻ ልዩነት የለውም የኦሮሞም ነው ብለው ፈትዋ የሰጡ፣ ኦሮሞነት እንጂ በፍጹም በእኛ መካከል ልዩነት የለም ብለው የወሰኑ ሰዎች ናቸው። لا تتخذوا عدوي وعدوكم እያለ የኔ ጠላቶች ናቸው የእናንተም ጠላቶች ናቸው፣ ولن ترضى عنك اليهود ولا النصارى حتى تتبع ملتهم እያለ፣ እነሱ ግን እነዚህ ሆኑ ጴንጤዎቹን፣ እነዚህ ሆኑ ካፊሮችን፣ እነዚህ ሆኑ ኦነግ ሸኔዎችን ወንድሞቻችን እናንተ ትበልጡናላችሁ ከሙስሊሞቹ አማርኛ ተናጋሪ፣ ከሙስሊሞቹ አማርኛ ተናጋሪ አንድ አማራ የሆነ ዳዒ አምጡልኝ። አንድ ቀን ስለ አማርኛ ስለ ቋንቋው ሲቆረቆርና እኛ አማራ አንድ ነን ብሎ ሲናገር አምጡልኝ። የለም። አማርኛ ተናጋሪ የሆነ ዳዒ፣ ጉራገኛ የሚናገር ዳዒ፣ እኛ በጉራግኛ አንድ ነን፣ በአማርኛ አንድ ነን፣ አማራ ኦሮሞ ከኛ ጋር አይደለም፣ ሌላው ብሔረሰብ ከኛ ጋር አይደለም ብለው የሚያምን ዳዒ አምጡልኝ። ነገር ግን ኦሮሞ ውስጥ አንድ አይደለም በ10 የሚቆጠር፣ በ20 የሚቆጠር፣ በ50 የሚቆጠር ዳዒዎች ስለ ኦሮሞ ብቻ የሚሰብኩ አመጣላችኋል። ስለ ዲኑ ሳይሆን የሚቆረቁራቸው ስለ ኦሮመኛ፣ ኦሮሞ የጀነት ቋንቋ ነው ብሎ የሚያምኑ ሰዎችን አመጣላችኋል። ኦሮምኛ ቋንቋ የጀነት ቋንቋ ነው፣ ኦሮሞ ልዩ ፍጡር ነው ብሎ የሚናገሩ ሰዎችን አመጣላችኋል። ኦሮሞ ማለት እኮ ነቢዩ ዓለይሂ ሰላቱ ወሰላም ምንድን ነው ያሉት? كلكم من آدم وآدم من تراب።
አሰላሙ አለይኩም። ሃይማኖቴ ኢስላም፣ ስሜ ሙስሊም ቦይ ነው። ነቢን ለሰደበው፣ ዲኔን ለጠላው ሰው ይሄ መልእክቴ ነው። ለእሱም ብቻ አይደለም፣ በዚሁ መንገድ ላይ ለተመሳሰለው። ይድረስ ለዛ እንስሳ፣ ይድረስ ለጠላቴ ዲኔን ለማይወደው፣ ስለ ኢስላም ሲነሳ ውስጡ ለሚነደው፣ ይድረስ ለዛ እንስሳ። ነቢዩ ሙሐመድ ስማቸው ሲነሳ ደርሶ ለመሳደብ፣ ነቢን ለማንቋሸሽ አፉን የሚያነሳ፣ ከሰው ተቀላቅሎ ሰውን ተመሳስሎ የሚኖር እንስሳ። አላወክም እንጂ፣ አላወክም እንጂ ነቢን ስትሰድብብኝ ደም ስጋ አጥንቴን ማንነት ኩራቴን ሁሉ ነካህብኝ። ነፃነት ምናምን ብለህ ቀለድክብኝ። በቃ እኔን ስደበኝ፣ በቃ እኔን አንቋሸኝ፣ ነቢን አትንካብኝ። አንቱ የአላህ ነቢ፣ አንቱ የአላህ ነቢ፣ አንቱ የሰላም ካስማ፣ የእርሶ ስም ተጠርቶ ከሚሰደብማ፣ የእርሶ ክብር ኩራት በህይወት እያለው ከሚደፈር
ሰላም፣ እንዴት ናችሁ? እኔ እዚህ ቲክቶክ ላይ ብዙ ጊዜ ብዙ ነገር አላወራም። እንደዚህ ወጥቼ አፈተካ ምናምን ነገር አልልም። የሆነ ርዕስ ሲነሳ በዛ ርዕስ ላይ ቪዲዮ መስራት ምናምን አልወድም፣ ታቆኛላችሁ። ግን ብዙ ነገር እታዘባለሁ። ብዙ ነገር ታዝቤ ይዤ ዝም ነው፣ በሆዴ ይዤ ዝም ነው እንጂ ወጥቼ አላወራም። ዛሬ ግን አንድ ነገር ታዝቤያለሁኝ። ይሄ ሰውዬ ሙስሊም ወገኖቻችንን በጣም አስቆጥቷል በተናገረው ንግግር ማለት ነው። ሰውየው ክርስቲያን፣ ዋቄፈታ፣ ፕሮቴስታንት፣ ኦርቶዶክስ አይመለከተኝም። እምነት አልባ የሚሆን እኔ እንጃ አላውቅም። ስለ ሰውየው የማውቀው ጉዳይ የለም። ብቻ ግን አንድ ነገር እርግጠኛ ነኝ፣ ሰውየው ሙስሊም አይደለም። በሙስሊሞች ላይ የተናገረው ነገር ደግሞ ሙስሊም ወገኖቻችንን አስቆጥቷል። ሙስሊሞች ሲከፋቸው ደግሞ እኛም አብሮ ሊከፋን ይገባል። ኢትዮጵያዊነት አንድነት፣ አብሮነት፣ መተሳሰብ፣ መፈቃቀር፣ መረዳዳት አይደለ? ስለዚህ ከዚህ ይጀምራል። ነግ በኔ ልትሉ ይገባል። አንድም ክርስቲያን በዚህ በሰውዬ ላይ ቪዲዮ ሲሰራ አላየሁም። አንዳንዴ ዝም ማለት እንደ መስማማት ይቆጠራል ይባላል። ሰውየው ያደረገው ነገር ትክክል ነው ማለት ነው። ሲቀጥል ሰውየው ከነዛ ከነስም አይጠሬ group ነው አሉ። ከጸረ ኦርቶዶክሶች፣ ከጸረ ክርስቲያን፣ ከጸረ ሰው፣ ከጸረ አማራ፣ በጥቅሉ ከጸረ ሰው ከሰይጣኖቹ group ነው ሰውየው። ነገ ጠዋት ተነስቶ ክርስቲያኖችን ላለመሰደብ፣ ቤተክርስቲያኖችን ላለማቃጠል፣ መስጊዶችን ላለማቃጠል ምንም ዋስትና የለም። ስለዚህ ጎረቤት ሲከፋው አንተም ይክፋህ። ጎረቤት ጋር የመጣው አዘን ነገ አንተ ጋር ሊመጣ ይችላል። ኢትዮጵያዊነት እንደዚህ ነው። እንደ ሃይማኖተኝነት ሳይሆን እንደ ኢትዮጵያዊነት ሆኜ ነው የምነግራችሁ። አንድ ነን ካልን፣ እንደጋገፍ ካልን፣ እንተባበር ካልን ችግራቸው ችግራችን ነው የሚሆን ያለበት። ደስታቸው ደስታችን፣ ሀዘናቸው ሀዘናችን። ማንም ክርስቲያን በዚህ ሰውዬ ላይ ቪዲዮ ሲሰራ ለማየቴ በጣም አዝናለሁ። Already እዚህ ላይ ያላችሁ ዘማሪያን፣ ቃለ ወንጌል የምታሰሙን ሰዎች እሺ እናንተ ልለፋችሁ፣ ምናልባት እዚህ ውስጥ እናንተ የላችሁበትም ለማለት ስለሚያስችለኝ፣ ግን ታዋቂ ቲክቶከሮች 100 ሺህ፣ 150 ሺህ፣ 200 ሺህ ተከታይ ያላችሁ famous ቲክቶከሮች፣ ስለ ኢትዮጵያዊነት 24 ሰዓት የምታወሩን ቲክቶከሮች፣ already የብሔራችሁን ስም እንኳን መጥራት የማትወዱት ቲክቶከሮች በዚህ ሰውዬ ላይ እንዴት ነው ቪዲዮ ያልሰራችሁት?
እንዴት ነው ይህን ሰውዬ ያላወገዛችሁት? እኛ እኮ ከእናንተ ብዙ ነገር እንጠብቃለን። ኢትዮጵያዊነትን በተግባር ማሳየት አለባችሁ። አንድነት እንደዚህ ነው። እሱን ሲከፋው እኔን ካልከፋኝ፣ የእሱ ደስታ እኔን ካላስደሰተኝ፣ ይሄ ኢትዮጵያዊነት አይደለም፣ እራስ ወዳድነት ነው። ሰውየው ማንም ይሁን ምንም ይሁን የተናገረው ነገር መርዝ ንግግር ነው። በቃ ሰዎችን ያለማስደሰት ግዴታ የለብንም አይደለ? በግድ ሰዎችን ማስደሰት አለብን የሚለው ነገር አይገባንም አይደል? ነገር ግን ማንንም ሰው ያለማስከፋት ደግሞ ግዴታ አለብን። ስለዚህ በእኛም ሆነ በማንም ማንም ሰው እንዲከፋ አንፈቅድም። ከተከፋው ጎን ልንቆም ይገባል።